ይስጥልን ተመልካቾች፣ ከዜና ኢትዮጵያ የስፖርት ዘገባዎችን እነሆ። የኢትዮጵያ ሴቶች ብሔራዊ ቡድን ዩጋንዳን በማሸነፍ ወደ ቀጣዩ ዙር አለፈም። በቀጣይም ከታንዛኒያ ጋር ጨዋታውን የሚያከናውን ይሆናል። አብርሃም አድማሱ ተጨማሪ ዘገባ አዘጋጅቷል።
ለሁለት ተከታታይ የአፍሪካ ዋንጫ ማጣሪያ በመጀመሪያው ዙር የተሰናበቱት ሉሲዎቹ በቀጣይ ዓመት በሞሮኮ አስተናጋጅነት ለሚካሄደው የአፍሪካ ዋንጫ ለመሳተፍ ከዩጋንዳ አቻቸው ጋር ያደረጉትን ጨዋታ በመለያ ምት አሸንፈው ወደ ቀጣዩ ዙር አልፈዋል። ከቀናት በፊት ካምፓላ ላይ በመጨረሻ ደቂቃ በተቆጠረባቸው ሁለት ግቦች የተሸነፉት ሉሲዎቹ በአበበ ቢቂላ ስቴዲየም በተደረገው የመልስ ጨዋታ 2-0 አሸንፈዋል። በሁለተኛው አጋማሽ የኡጋንዳው አጥቂ ፋሲላ ኢኳፑት በሁለት ቢጫ ካርድ ከሜዳ ከወጣችበት አጋጣሚ ጀምሮ በእንቅስቃሴና በቁጥር ብልጫ የወሰዱት ሉሲዎቹ አረጋሽ ካልሳ 66ኛው ደቂቃ ላይ እንዲሁም ተቀይራ የገባችው ጸገነት ግርማ 96ኛው ደቂቃ ላይ ባስቆጠሯቸው ግቦች ማሸነፍ ችለዋል። ሉሲዎቹ ጨዋታውን በመደበኛ ክፍለ ጊዜ ቢያሸንፉም ካምፓላ ላይ ባደረጉት የመጀመሪያ ጨዋታ 2-0 መሸነፋቸውን ተከትሎ በድምር ውጤት አቻ በመሆናቸውም ጨዋታው ወደ መለያ ምት አምርቷል። አሸናፊውን ለመለየት በተሰጠው የመለያ ምትም የኢትዮጵያ ብሔራዊ ቡድን 5-4 በማሸነፍ ወደ ሁለተኛው ዙር ማጣሪያ አልፏል። ከጨዋታው በኋላ አሰልጣኝ ዮሴፍ ገብረወልድ ሜዳ ላይ የነበረው ተነሳሽነት ለድሉ ትልቅ ሚና እንደነበረው ተናግሯል።
ያው ሜዳችን ላይ እንደመጫወታችን መጠን ይሄንን ነገር ቀድመን እንደምናደርግ በሙሉ ነገር ነው ስናገር የነበረውና ጨዋታውን first 45 መግደል እንችል ነበር። ያገኘናቸውን ኳሶች አለመጨረስ ሁለተኛ 45 ላይ ጫና ውስጥ እንድንገባ አድርጎናል። ያው ጨዋታውን እዛ ተሸንፈን መጥተናል። እዚያ አሸንፈናቸው ያው በመለያ ምት እግዚአብሔር ስለፈቀደ አሸናፊ ሆነን ወደ ቀጣይ ዙር አልፈናል።
2 ዓመት በመለያ ምት ብንወድቅም ይህንን ታሪክ እንደምንቀይር በማመናችንና ከደጋፊ ባገኘነው ድጋፍ ውጤታማ ሆነናል ሲሉ ደግሞ የቡድኑ አባላት ገልጸዋል።
ስሜቱ ከባድ ነበር። ምክንያቱም ከዛ ነጥብ ጥለን የመጣ ነው። ግዴታ ያው ከሁለት ጎል በላይ ማግባት አለብን ወደ ቀጣዩ ዙር ለማለፍ። በዛ ቁጭት ውስጥና ስሜት ውስጥ ነው አጋጣሚዎችን ያገኘ ነው። የእግዚአብሔር ፍቃድ ሆኖ ግን አሸንፎ መውጣታችን ትልቁ ደስታ ነው።
ጨዋታው ያው እዛ በነበረው ጨዋታ እኛም በመጨረሻ ሰዓት ነው ውጤቱን ያጣነው። በልምድ ማነስና በጥቃቅን ስህተቶች ነበረ ውጤቱን አጥተን የመጣነው። ደስ የሚለው ደግሞ እዚህ መተን ተበቅለናቸዋል ብዬ ነው የማስበው። በመጨረሻ ሰዓት አግብተን ፔናልቲውን ደግሞ በጥንቃቄ መተን ጨርሰናል። እንደ እግዚአብሔር ፍቃድ አሸንፈን ወጥተናል።
እነሱ ውጤትን ይዘው ስለነበረ የመጡት በሜዳችን ያው ተከላክሎ ነበረ ለመጫወት የፈለጉት። እኛ ደግሞ pressing አድርገን አጥቅተን ውጤቱን ይዘን ለመውጣት ነበረ። ከእግዚአብሔር ጋር ደግሞ ተሳክቶልናል።
አጋጣሚያችንን በተለያየ መድረኮች እናገኛቸዋለን እና ይሄ team ደግሞ ብዙ ጊዜ ይዞብን የሚሄደው ወይ በፔናልቲ ወይ ደግሞ በጥቃቅን ስህተቶች ነው ይዞብን የሚሄዱት እና ያን ነገር ለማስተካከል ነው ወደ ሜዳ የገባሁት። እኔም በበኩሌ ባለፈውም ዙር ላይ ስለነበርኩኝ በፔናልቲ ነው የጣልነው። ስለዚህ ያን ነገር ለማስተካከል ለራሴም ተናግሬ ነው የመጣሁት። በዚህ ደግሞ እግዚአብሔር ስለረዳኝ አመሰግናለሁ።
በኡጋንዳ ላይ በነበረን ጨዋታ የትኩረት ማነስ ነበረ። አሁን ደግሞ ያንን እኛም ከነሱ ትምህርትን ወስደን በመጨረሻው ደቂቃዎች ጎል ማግባት እንደምንችል እኛም ተስፋ ሳንቆርጥ ጎሎችን አግብተን ያው ፔናልቲ ደርሰን በፔናልቲ ደግሞ አሸናፊ ሆነናል እና በጣም ደስ ብሎኛል። እግዚአብሔር ይመስገን። ያው ሁሉም ደግሞ መጥቶ ድጋፍ ስላደረገልን የኢትዮጵያ ሕዝብን በዚህ አጋጣሚ ማመስገን ፈልጋለሁ።
በጣም ረዥም ጊዜ ሆኖናል። ያ ቁጭት ደግሞ ሁላችን ውስጥ አለ። ዛሬ እንዳየው ሁላችንም ደስታችን በእንባ ነበር የገለጽነው። ያ ነገር ደግሞ ቁጭት ይመስለኛል። ለሚቀጥለው 180 ደቂቃ ደግሞ ያለንን አቅም አውጥተን ከፈጣሪ ጋር እናልፋለን ብዬ አስባለሁ።
ብሔራዊ ቡድኑ ከ12 ዓመት በኋላ ወደ አፍሪካ ዋንጫ ለመመለስ በመጨረሻው ማጣሪያ ኢኳቶሪያል ጊኒን በደርሶ መልስ 4-2 ካሸነፈችው ታንዛኒያ የሚያደርግ ሲሆን ይህንንም ታሪክ ለመቀየር አቅም እንዳላቸውም ነው አሰልጣኝ ዮሴፍ ገብረወልድ የገለጸው።
በቀጣይ ግን ትልቁ ነገር ወደ ቀጣይ ዙር ማለፍ ነው። አልፈናል። በቀጣይ ደግሞ ክፍተቶቻችንን ተጫዋችን መቀየር ቀይረን ማስተካከልም ካለብን እናስተካከላለን። ይኸው ቡድን ላይ ደግሞ የዝግጅት ጊዜያችንን ሰፊ አድርገን የተሻለ ቡድን ሰርተን ለአፍሪካ ዋንጫ ለማለፍ ነው አላማችን።
የኢትዮጵያ ፕሪሚየር ሊግ ሁለተኛ ዙር ዛሬ በሚደረጉ ሁለት ጨዋታዎች ጅማሮን ያደርጋል። በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስታዲየም ዛሬ ቀን 9 ሰዓት ሀዲያ ሆሳዕና ከሐዋሳ ከተማ ጨዋታቸውን ያደርጋሉ። በውድድር ዓመቱ ሶስት ጨዋታዎችን ብቻ ያሸነፈው ሐዋሳ ከተማ በሊጉ ጠንካራ ሆኖ ከቀረበው ሀዲያ ሆሳዕና ጋር የሚያደርገው ጨዋታ ትኩረትን ያገኘ መርሃ ግብር ነው። በ35 ነጥቦች ሁለተኛ ደረጃ ላይ የሚገኘው ሀዲያ ከሊጉ መሪ ጋር ያለውን የነጥብ ልዩነት ወደ ሁለት ዝቅ የሚያደርግበት ጨዋታ በመሆኑም ጠንካራ ፍክክር ይደረግበታል ተብሎ ይጠበቃል።
በሌላ በኩል የወቅቱ ሻምፒዮንና የቀድሞውን ባለድል የሚያገናኘው የመቀለ 70 እንደርታና የኢትዮጵያ ንግድ ባንክ ጨዋታ 12 ሰዓት ሲል ይጀምራል። በኢትዮጵያ የአበረታች ቅመሞች ምርመራ ለመጀመር እየተሰራ መሆኑን የባህልና ስፖርት ሚኒስቴር ገለጸ። ሚኒስቴሩና ተጠሪ ተቋማቱ ከኢትዮጵያ የፎረንሲክ ምርመራ ማዕከል ጋር በመሆን የአበረታች ቅመሞች ምርመራን ለመጀመር እንዲቻል የሚያስችል ውይይት አድርገዋል። የጸረ አበረታች ቅመሞች ባለስልጣን በበኩሉ በአጭር ጊዜ ምርመራውን ኢትዮጵያ ውስጥ ለመጀመር እየሰራ ነው ብሏል። ተጨማሪ ዘገባ አለን። ኢትዮጵያ የዶፒንግ ምርመራዎችን ለማድረግ በየዓመቱ ቢያንስ ከ40 ሚሊዮን ብር በላይ ወጪ ታደርጋለች። ለምርመራ የሚወጣው ይህ የገንዘብ መጠን አሁን ላይ የበለጠ ጨምሯል። የኢትዮጵያ ጸረ አበረታች ቅመሞች ባለስልጣን ባለፉት ዓመታት ይህንን ወጪ ለመቀነስ በማሰብ በአገር ውስጥ ላቦራቶሪ ለመክፈት እንቅስቃሴ ላይ ይገኛል። እናም ጉዳዩን የበለጠ ለማፍጠን ሲል ከኢትዮጵያ ፎረንሲክ የምርመራ ማዕከል ጋር ለመስራት የሚያስችለውን ቅድመ ዝግጅት እያደረገ ነው። በአጭር ጊዜ ተገንብቶ በርካታ ስራዎችን እየከወነ ያለው የኢትዮጵያ ፎረንሲክ የምርመራ ማዕከል ከአፍሪካ ትልቁ የፖሊስ የፎረንሲክ ምርመራ ማዕከል ነው። የዘረመል ዲጂታል ፎረንሲክ፣ የጦር መሳሪያ፣ የቃጠሎ አደጋ፣ የፍንዳታ እንዲሁም የኬሚስትሪና ስውር አሻራን የሚመረምረው ማዕከሉ የዶፒንግ ምርመራዎችን ለመጀመር የሚያስችል አቅም እንዳለውም ይታመናል። እናም ይህንን ማዕከል የባህልና ስፖርት ሚኒስትር ዴኤታ አቶ መኪዩ መሐመድ፣ የኢትዮጵያ እግር ኳስ ፌዴሬሽን፣ የኢትዮጵያ አትሌቲክስ ፌዴሬሽን እንዲሁም የጸረ አበረታች ቅመሞች ባለስልጣንና ሌሎች ባለድርሻ አካላት የኢትዮጵያ ፎረንሲክ የምርመራ ማዕከልን ጎብኝተዋል። የባህልና ስፖርት ሚኒስትር ዴኤታው አቶ መኪዩ መሐመድ እንዳሉት የኢትዮጵያ ፎረንሲክ የምርመራ ማዕከል ለጸረ አበረታች ቅመሞች ምርመራ ግንባታ ምቹ መሆኑን ማረጋገጥ ችለናል ብለዋል። በዶፒንግ ላይ የሚሰሩ ስራዎች ሀገራዊ ናቸው ያሉት ሚኒስትር ዴኤታው ዶፒንግን መከላከል ግዴታ ነውም ብለዋል።
በዚህ ጉዳይ ላይ የሚመጣ ነገር እንደ ብሔራዊ ጥቅማችን እንደተነካ ነው የምናየው ማለት ነው። ጸጥታ ተቋማት እንግዲህ በዋናነት ተልዕኮ national interest ን የመጠበቅም ተልዕኮ አለውና ከወንጀልም ባለፈ I think ይህ ስራም በትክክልም ይመለከተዋል ማለት ነው። ከዶፒንግ ጋር የሚገናኝ አቅምም ችሎታውም በዚህ ደረጃ ካሳደግነው እዚህ establish ማድረግ ይቻላል። ይህንን አቅም ሰብሰብ አድርገን እዚህ license ካደረግነው ለእኛ ብቻ ሳይሆን ለምስራቅ አፍሪካም ብዙ ነገሮችን መስራት የምንችልበትና income ም generate ማድረግ እንችላለን ማለት ነው።
በኢትዮጵያ ፎረንሲክ የምርመራ ማዕከል ኃላፊ ረዳት ኮሚሽነር ከተማ ደባልቄ በበኩላቸው ለጸረ አበረታች ቅመሞች ምርመራ ማዕከል ማቋቋም የሚችል አቅም እየገነባ መሆኑን ጠቅሰው አሁን ላይ ለመነሻ የሚሆኑ መሳሪያዎች እንዳሉት አረጋግጠዋል።
በእኛ በኩል ያው እንግዲህ ብዙ ነገሮችን እንሰራለን። ይሄንን ደግሞ የበለጠ ብንሰራ እጅግ አንደኛ ላቦራቶሪውን ደረጃ ከፍ ያደርጋል። ከሌላም ከሌላም አንጻርም እኔ ጥሩ ይመስለኛል። የመረጣችሁበትን መንገድም ጥሩ ነው። At least እዚህ አካባቢ ያለውን ነገር manage ማድረግ ይቻላል። በቂ ቦታ አለን። መነሻ የሚሆን መሳሪያዎች አሉን። ተጨማሪ ነገር ማሟላት ከቻልንና ሰዎቻችንን ማሰልጠን ከቻል መስራት እንችላለን። ይህንን ነገር ማድረግ ይቻላል የሚል ነገር ነው ያለን።
የኢትዮጵያ የጸረ አበረታች ቅመሞች ባለስልጣን ዋና ዳይሬክተር መኮንን ይደርሳል በማዕከሉ ያሉ የመመርመሪያ ላቦራቶሪዎች ለጸረ አበረታች ቅመሞች ምርመራ መነሻ አቅም የሚሆኑ መሆናቸውንም ተናግረዋል።
እዚህ ያለው ላቦራቶሪ በጣም የተደራጀ ነው። ብዙ ዘመናዊ ቴክኖሎጂዎችን ይዟል። በተለይ በዘርፉ በፎረንሲክ ዘርፍ ዘመናዊ የሚባሉ ቴክኖሎጂዎችን ይዟል። አጠቃላይ አደረጃጀቱ፣ አሰራሩ፣ የሰው ኃይሉ እና እዚህ ውስጥ ያለው ዲሲፕሊን በጣም ጥሩ የሚባል ደረጃ ላይ ነው ያለው። በተለይ ከዶፒንግ አሰራር ጋር፣ ከአበረታች ቅመሞች ምርመራና ቁጥጥር ስራ ጋር በብዙ መንገድ compatible የሆኑ system ኦች ናቸው እዚህ install የተደረጉት። የፎረንሲክ ኢንስቲትዩት ውስጥ እናደርገዋለን ብለን ያሰብነው የአጠቃላይ የ blood ና የ urine sample ና የሁሉንም የዶፒንግ የምርመራ ፓኬጆች የያዘ ላቦራቶሪ ነው እዚህ ጋር እንዲቋቋም እየተፈለገ ያለው ማለት ነው። በአጭር ጊዜ እሱን ተግባራዊ አድርገን ምርመራውን እዚህ ሀገር ውስጥ እንጀምራለን ብለን እያሰብን እና በዛ ደረጃ ስራዎችን እየሰራን ያለንበት ሁኔታ ነው ያለው ማለት ነው።
የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር አትሌት ስለሺ ስህን በበኩላቸው ከዚህ ቀደም በሀገር ውስጥ የጸረ አበረታች ቅመሞች ምርመራን ለማድረግ አዳጋች እንደነበር አስታውሰዋል። አሁን ግን መንግስት ለጉዳዩ ትኩረት በመስጠት በሀገር ውስጥ ለመጀመር የያዘው ውጥን እጅግ የሚበረታታ መሆኑንም ነው የተናገሩትም።
በጣም ብዙ ነገር ይቀንስልናል። መሰራትም አለበት ብዬ አስባለሁ። መጀመሩ ጥሩ ነው፣ ግን እዚህ ጋር ያው የሚያስፈልጉት ነገሮች technically በተለይ anti-doping ጽሕፈት ቤታችን ብዙ ስራ ይጠበቅበታል። ያው መንግስትም እንደዛው ማለት ነው እና ጥሩ ተቋም ነው። እዚህ ቢሆንልን ለእኛም ብዙ ነገር መፍትሄ ይሰጠናል ብዬ አስባለሁ።
በጉብኝቱ ወቅት የዶፒንግ ምርመራዎችን ለማድረግ ከዓለም አቀፍ ስታንዳርድና አሰራር አንጻር technical ሰነዶችን በማዘጋጀት በማዕከሉ ያሉ የምርመራ መሳሪያዎች በቀጣይ የሚለዩበት አሰራር እንደሚፈጠርም ተነግሯል። የላቦራቶሪውን አዋጭነት ለማረጋገጥም በቀጣይ በሚቋቋመው technical team አማካኝነት ጥናት በማጥናት ላቦራቶሪው በሀገራችን የሚቋቋምበት ውሳኔ ላይ ከተደረሰ በኋላ ለዓለም አቀፉ ጸረ አበረታች ቅመሞች ኤጀንሲ የማሳወቅ ስራ ይሰራልም ተብሏል። ተመልካቾች፣ ከደቂቃዎች በኋላ በኢቲቪ መዝናኛ ቻናል 7 ሰዓት ላይ በስፖርት ዜና የሀገር ውስጥና የባህር ማዶ ጉዳዮችን በዝርዝር እንመለከታለን። እንድትከታተሉን እንጋብዛለን። ለዜና ኢትዮጵያ ያዘጋጀናቸው የስፖርት ዘገባዎች ተጠናቀቁ። ሀብታሙ ካሴ ነበርኩ። ሰናይ ቀን።